الله الرحمن الرحيم، الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. إذا نحن في سورة المدثر.
يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر። ሰባት ትእዛዝ፣ ሰባት ትእዛዞች ከአላህ ጋር። እነዚህ በሙሉ ትእዛዝ ናቸው። يعني يسموه أمر بصيغة الأمر የወረዱ። يا أيها المدثر لا ስድስት ትእዛዝ፣ ስድስት። يا أيها المدثر ጥሪ ነው። ከዛ قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر ይላል። የዚህች ሱራ ሰበብ ንዙል፣ በምን ይህች ሱራ እንደወረደች أكثر العلماء ሲናገሩ በመጀመሪያ ምናሉ? هذه السورة هي أول سورة أرسل بها صلى الله عليه وسلم። መጀመሪያ ረሱል ሆኖ የተላኩባት አያ ነቢያችን ይህች ሱራ ነች። اقرأ باسم ربك አደለችም። Okay፣ طالب العلم ይህን ለይቶ ያውቃል። علم متعلم طالب العلم ያልሆነ ግን እንደፈለገ ነው የሚዘባርቀው በቁርአን። هذه السورة هي أول سورة أرسل بها صلى الله عليه وسلم። መጀመሪያ ረሱል ሆነው ከአላህ ተልኮ የመጡ በዚህች አያ ነው። يا أيها المدثر قم فأنذر። طيب، وأول سورة نبئ بها صلى الله عليه وسلم፣ ነቢይ የሆኑት ነቢይ ያደረገቻቸው አያ ግን اقرأ باسم ربك الذي خلق ይህ ነው። اقرأ ይህ ንቡዋ ነው፣ ቅራ ነው፣ ትእዛዝ ነው። ቅራ፣ ካልቀራህ ደግሞ እንደዚህ እንደዚህ አድርገህ ቅራ ብሎ አላህ ስብሓነ ወተዓላ ለመጀመሪያ ጊዜ በጅብሪል አማካይነት ነቢያችንና አላህ ሲገናኙ በኢቅራእ ነው የተገናኙ። ግን ሂድና ዳዕዋ አድርግ አላላቸውም። ብቻ ጅብሪል መጣ፣ اقرأ አላቸው። ለማ ሰሚዐ ነቢ ስ ሰለም ሰውተን፣ የጅብሪል ድምፅ ለመጀመሪያ ነው የሚሰሙት ያለ፣ ሲሰሙት ደነገጡ። ከዛ በኋላ ቋ ብሎ ወደ ላይ ሲያዩ فإذا بجبريل بين السماء والأرض جالسا على كرسيه له 600 جناح غطى الأفق። سبحان الله። ወደ ላይ እንደዚህ ጎራ ብሎ ሲያዩ ለካ ጅብሪል አላህ እንደፈጠረው ጅብሪል ሰው ሆኖ ነው የሚመጣ ወደ ነቢያችን። ጅብሪልን ያየ ሰው የለም አበደን። ነቢያችን ስ ሰለም ብቻ ናቸው ያዩት። ስለዚህ ልክ አላህ እንደፈጠረው 600 ክንፍ አለው። እግሩ በመሬት ራሱ በሰማይ በጣም ርዝመት ያለው ነው። ففزع يقول اقرأ يقول أول سورة جبريل بين السماء والأرض جالسا على كرسيه، يعني በወንበሩ ቁጭ ብሎ ጅብሪል። ወንበሩ እንግዲህ ምን እንደሆነ አታውቅም። ነቢያችንም ለማወቅ አልቻሉትም። ምክንያቱም ጅብሪል ራሱ 600 ክንፍ ይዞ ሲመጣ ሰማዩ በሙሉ ተከለከለ። ተከለከለማ ተሸፈነ፣ ተጋረደ። يعني በክንፎቹ አድርጎ ሰማይ ለማየት አትችልም። غطى السماء كله خلاص። فقال له اقرأ። ተመልከቱ ወንድሞች፣ ነቢያችን ባይሆኑ ማን ነው የሚችለው ይህ ነገር? ማን ይሸከመዋል? እግሩ በመሬት በኩርስ በአንድ ወንበር ቁጭ ብሎ ራሱ በሰማይ ማን የማን አይን ነው የሚያየው? ነቢያችን ቁዋ ስለሰጣቸው አላህ ነው እንጂ እንኳን ጅብሪል አንድ ضعيف የሆነ ጅንም ለማየት አንችልም። ጅን ያየ ሰው የለም። ብታየው ትሞታለህ ወይም ትወድቃለህ። ጅን ሌላ ፍጥረት ናቸው፣ የሚያስፈሩ ናቸው። መላኢካ ከጅኖች የበለጡ እና የተቀደሱ ናቸው፣ ትላልቅ ናቸው። አልሰማቸውም እንደ የነቢያችን ንግግር? أذن لي أن أصف ملك من حملة العرش አላሉ?
ዓርሽን ተሸክሞ ያሉ አራት መለኮች ከነሱ አንዱ ልገልጽ ተፈቅዶልኛል። طيب ምን ይመስላል يا رسول الله? ما بين شحمة أذنه وكتفه፣ እዚህ ከጆሮ ግንዱ ጀምረ እስከ يعني ትከሻው አንድ እንትን ነው፣ አንድ ክንድም አይሆንም፣ የአራት ጣት የ10 ጣት ርቀት ነው። يقول ما بين شحمة أذنه ومنكبه مسيرة 700 سنة بالراكب السريع። በፈረስ አድርገህ እያጋለብክ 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 እየሄድክ ለ700 ዓመት ሄደህ አትጨርሰውም። ምንድን ነው ይህ? መላኢካ ግዝፈቱ እንደዚህ አይደለም። ላ ከጆሮው እስከ ትከሻው ብቻ ነው ይህ ነገር። እሱ ምን ሊሆን ነው? አላሁ አዕለም። ስለዚህ ጅብሪል هو سيد الملائكة፣ የመላኢኮቹ በሙሉ ሰይድ አለቃ ነው። وهو أفضلهم، أفضل الملائكة هو جبريل، وهو سيد الملائكة، وهو أمين الوحي። የአላህ መልእክት ለሁሉ ሩሱል ከአደም ጀምሮ፣ አደም ነቢይ ነበሩ። ከአደም ጀምሮ ወደ ኑሕ፣ ወደ ሙሳ፣ ወደ ዒሳ፣ ወደ እንትን በሙሉ ሩሱሎች በጅብሪል አማካይነት ነበር መልእክቱ የሚመጣላቸው። እና ጅብሪሉ በህይወቱ እንደዚህ አላህ በፈጠረው አዩት። ሁለት ጊዜ ነው ያዩት ነቢያችን ሰለም። እሺ፣ ፈፈዚዐ ፈሩ፣ ነቢያችን ተርበከበኩ፣ ተንቀጠቀጡ እንደዚህ። የቁል ፈቃለ ለሁ እቅራእ ፈቃለ ማ አና ቢቃሪእ። ምንድነው የምቀራው? መጀመሪያ ጅብሪል አንተ ድምፅህና እይትህ መሸከም አቃተኝ፣ እንደዚህ ሳይህ መሸከም አቃተኝ። ድምፅህ ራሱ እንዴ እቅራእ ትለኛለህ? ما أنا بقارئ፣ ما أنا بقارئ፣ እኔ ቀርቼም አላቅም አልችልም። ሶስት ጊዜ اقرأ ما أنا بقارئ፣ اقرأ ما أنا بقارئ፣ በመጨረሻ اقرأ باسم ربك الذي خلق እንደዚህ አለው ማለት ነው። طيب ففزع من رؤية جبريل፣ ነቢያችን በአይናቸው በኡሚ አይናቸው ጅብሪልን ለማየት በጣም ፈሩና ጭንቅላጣቸው ተበጠበጠ እንደዚህ። من ضخامته ትልቅ ነው ጅብሪል፣ وعظمته ولا يطيق أن يراه أحد من البشر لولا أنه رسول الله صلى الله عليه وسلم። ነቢያችን ካልሆኑ በስተቀር አላህ እንደፈጠረው ጅብሪልን ለማየት የሚችል ሰው የለም። አንዳንድ ሰሓባ ጅብሪልን አዩ፣ ግን ሰው ሆኖ ይመጣል። ضحየት ልከልቢ የሚባል ነበር፣ ቆንጆ ውበት ያለው ሰሓቢ፣ እሱን መስሎ ይመጣ ነበር። ጠይብ እቅራእ ብሎ ተነጋግሮ ጅብሪል ሄደ ማለት ነው። ነቢያችን ፈጥፈጥ እያሉ እየተንቀጠቀጡ እየተንቀጠቀጡ ልክ በጣም መካ ታውቃላችሁ፣ በጣም ሙቀት ነው። 50 ዲግሪ ሴንቲግሬድ ይደርሳል አንዳንድ ጊዜ። አሁን ለምሳሌ በዚህ በሪያድ እና በመካ በጅዳ 50 ዲግሪ ሴንቲግሬድ ነው ያለው temperature ኡ። በዛ ጊዜ ነቢያችን ቀጥ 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 ይላሉ። በእንትኑ ብርድ ወባ ነው ሑማ ምንድን ነው የምትሉት? ማላሪያ እንደያዘው ሰው ይንቀጠቀጣሉ ነቢያችን። طيب ففزع من رؤية جبريل من ضخامته وعظمته ولا يطيق أن يراه أحد من البشر لولا أنه رسول الله فذهب صلى الله عليه وسلم مرتجفا። مرتجف የተንቀጠቀጠ ይባላል በአማርኛ። የተንቀጠቀጠ እንደዚህ shock እያደረገው እንደዚህ አው ይባላል። የተንቀጠቀጡ ነቢያችን ሄዱ። የት? ወደ ሚስታቸው። ማነች ሚስታቸው? ያች የተቀደሰት ትልቅዋ በጣም መብሩካ የሆነችው እናታችን የኡመት ሙሐመድ እናት የተባለችው የሆነችው ኸዲጃ ብንት ኹወይሊድ ሄዱ። ቀጥታ ቤት ገቡና መቆም አቃታቸው። ምክንያቱም ድንጋጤ አለ። ጅብሪልን በአይናቸው ያዩ ቀጥ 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 ያሉ دثروني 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 ያሉ። በአረብኛ دثروني ማለት غطوني፣ በብርድ ልብስ አድርጋችሁ ክደኑኝ ልተኛ፣ አሁን አታናግሩኝ ባካችሁ፣ دثروني دثروني ብለው። ኸዲጃ ደግሞ በጣም ጥሩና እዝነት ያላት ሴት ነችና ባጣንያ ብርድ ልብስ ምናምን ያ ድብድብ አድርጋ አስተኘቻቸው ማለት ነው። ተማም ፈገጡሁ ቢልበጣንያ። እሱ ብቻ አይደለም፣ ወሰቡ ዐለይህ ማ ባርድ፣ ቀዝቃዛ ውሃ አምጥታ ደግሞ ኸዲጃ ያኔ ረጭ ረጭ አደረገችና በራሳቸው በጀርባቸው በእጃቸው ቀዝቃዛ ውሃ ጣል ጣል አደረገች ማለት ነው። بعض العلماء ምን አሉ? አንዳንድ ዑለማዎች ምን አሉ? ኸዲጃን እንደዚህ ስታደርግ ውሃ ስታፈስላቸው ነቢያችን ዝም ብሎ ሲያዩ ለካ ለተርበከበከና ላንቀጠቀጠው ወይም ደግሞ በጣም እንትን ያለ የደነገጠ ሰው ቀዝቃዛ ውሃ ብትረጭለት ይሻለዋል አሉ። የሁላችሁ እግረ መንገዳችን ፊቅህ እየተማርን ነው። أخذ بعض العلماء أن صب الماء لمن أصابه الرعب يفيده ይጠቅመዋል። ምክንያቱም ነቢያችን ውሃ ረጭ ረጭ አድርጋ ብርድ ልብስ እንትን ደብድባ አስተኝቻቸውና ተኙ። خلاص አሁን ረሱል አይደሉም፣ አሁን ነቢ ናቸው። ከዛ በኋላ አላሁ አዕለም ኢቅራእ ከወረደች በኋላና የአይሆል ሙደሲር መውረድዋ ጊዜ ነበር። ስንት እንደሆነ ግን ዑለማዎቹ አልጠቀሱትም። አልሙሂም እንደገና ሰይድና ጅብሪል መጣና እንደ ሰው ሆኖ መጣ። አሁን ረሱል ሊሆኑ ነው ነቢያችን ሰለላሁ ዐለይሂ ወሰለም። እስከ ዛሬ ድረስ ሙሐመድ ብን ዓብድላህ ብቻ ናቸው። እስከ ዛሬ ድረስ የተቀደሱ እንደ አሁኑ አይደሉም። ላኪን መጣና ጅብሪል فقال يا أيها المدثر يعني يا أيها المتلفلف يعني ምን ማለት ነው? ተሸፋንከው ተከናንበህ ተሸፋፍነህ የተኛኸው ሰው ተነስ አላቸው። قال القرطبي قوله تعالى يا أيها المدثر ملاطفة في الخطاب. سبحان الله ነቢያችን ሙደሲር አይደሉም እስከዚህ ድረስ ሙሐመድ ነው የሚባሉ፣ ረሱሉም አይደሉም እስካሁን ድረስ። ላኪን አላህ ስብሓነ ወተዓላ ሲያቀማጠላቸው የመቀማጠል እና ለጢፍ የሆነ ለስለስ ያለ ቃል አድርጎ ነው የጠራቸው። ያ አዩሃ ልሙደሲር አንተ በብርድ ልብስ ለብሰህ እና ተከናንበህ የተኛኸው አለው። ኢዝ ናዳሁ ቢሓሊሂ ወዓበረ ዐንሁ ብሲፈቲሂ ወለም የቁል ያ ሙሐመድ ወያ ፉላን አላለም። ወላኪን ሊየስተሽዕረ ሊን አላህ እዝነቱ ሊያሳይ በነቢያችን በጣም ለስላሳ ቃላት ተጠቅሞ ነው አንተ በብርድ ልብስ የተጠቀለልከው ብሎ የጠራቸው። እንደዚህ አይነት ሌላ ምሳሌ አለ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ዓሊ ብን አቢ ጣልብ የፋጢማ ባል ትንሽ ተኮራረፉ። ፋጢማና ዓሊ ተኮራረፉና ከዛ ሰይድና ዓሊ ከቤት ወጥቶ በጣም ተቆጥቶ ከቤት ወጡና ወደ መስጊድ ሄደው፣ መስጊድ የሰላት ጊዜ አይደለም፣ በዛ በደጃፉ መስጂድ በቱራቡ ያኒ በአፈሩ እዛ ተኝተው ካባቸው ወይም ደግሞ ብሽታቸው የሚለብሱት እንትኑ እንደ ካባ አይነት እሱን ተነጥፎ ተኙ በቱራቡ ያኒ እና ጫማቸው ተተርሶ በዛ በእንትኑ በአፈሩ ላይ ተኙ። ረሱል ሰለላሁ ዐለይሂ ወሰለም ወደ ፋጥማ ሄዱና የት አለ ዓሊ አልዋት። ወላሂ ذهب مغاضبا ከኔ ጋር አኮረፈና በጣም ተቆጣ ወጣ ሄደ አለ። ነቢያችን ከልጃቸው አልተናገሩም። የት ሄደ አላቅም ሄደ አለችው። በቃ ብድግ ብሎ ነቢያችን ገና ቁጭም አላሉም፣ እዛ አልተቀመጡም። ቀጥታ ከቤት ወጥቶ እየሮጡ እየሮጡ እንትን እያሉ ሲፈልጓቸው ሲፈልጓቸው ለሰይድና ዓሊ በዛ በመስጊድ ደጃፍ በአፈር ተኝቶ ሰውነታቸው አፈር ለብሶ እንደዚህ በአፈር ነካክቶት ነቢያችን መጡና ምን አሉት? ቁም የአባ ቱራብ፣ ቁም የአባ ቱራብ አሉት። አንተ የአፈር አባት አሉት። ምን ማለት ነው? መቀማጠል ማለት ነው። አንተ በአፈር ትተኛለህ፣ የአፈር አባት ተነስ እስቲ ተነስ ልጄ፣ ተነስ ወዳጄ፣ የአፈር ቱራብ ምናምን የአፈር አባት ብሎ አፈሩን እንትን እየጠረጉ አነሷቸው ማለት ነው። እና ነቢያችን ዓሊን አነሱትና ከዛ በኋላ የአባ ቱራብ፣ አሁን አባ ቱራብ ይባላሉ። ሰይድና ዓሊ ቅጽል ስላቸው አበል ሐሰን ወይም አባ ቱራብ ይሉታል። ጠይብ፣ ከዛ ቀጥሎ ተመልከቱ፣ የነቢያችን ዲሲፕሊን ተመልከቱ። ልጄ ፋጥማ ካንቺ ደግሞ አኩርፎ ሄደ። የት አባቱ ዓሊ የት ነው የሄደው? እየሮጡ ሄዶ አንተ ዓሊ ጠግበሃል እኮ የኔ ልጅ ምናምን አላሉም። ቀጥታ ወደ ዓሊ ሄደው በቃ እያባባሉና እያቀማጠሉ አነሷቸውና ያ አባ ቱራብ አሉት ማለት ነው። ጠይብ፣ ልክ እንደዚህ መሳይ ደግሞ በገዝወት አልኸንደቅ የተባለው ገዝወት አልአሕዛብ በጣም ከባድ ብርድ በነበረበት በጣም ትልቅ ራብ የነበረበት ጦርነት ነው። ሁለተኛ ነቢያችን 2000 2400 ነበሩ ወታደሮቹ፣ 350 ሙናፊቆች ነበሩ። ያኒ retreat አደረጉት፣ ራሳቸውን ስበው ወደ መዲና ተመለሱ። ነቢያችን በ2000 ብቻ ቀሩ። ከዛ ራብ አለ፣ ብርድ አለ። ትልቁ ነገር ደግሞ ጠላቶች 10,000 ናቸው። ወንድሞች ተመልከቱ ነቢያችን እንዴት አንበሳ መሆናቸው እንድታውቁ። 2000 ከነቢያችን ጋር አሉ። 10,000 አሕዛብ። አሕዛብ ምን ማለት ነው? ከሁሉ ተዋጥቶ ነው የመጡ ተሰብስቦ። ቁረይሽ አሉ፣ የሁድ በኒ ነዲር አሉ፣ የሁድ በኒ ቁረይዛ አሉ፣ የሁድ በኒ ቀይኑቃ አሉ፣ ሌላም ሌላም ያኒ ተሰባስበው 10,000 መጥተው መዲናን ሊያጠፉ ነቢያችን ሊያጠፉ ነው የመጡ። ግን ትልቅ ነገር የከበዳቸው ነቢያችን ሰለላሁ ዐለይሂ ወሰለም በጣም አልቻሉትም። ብርድ ነበር፣ የሚገድል ብርድ ነበር። Freeze ሆኑ በሙሉ ሰሐባ መንቀሳቀስ አልቻሉም። إلا النبي صلى الله عليه وسلم። يا الله ነቢያችን ብቻቸው ሌሊቱን በሙሉ ሳይተኙ አደሩ። እዛ ይሄዳሉ፣ ሁለት ረክዓ ይሰግዳሉ። እዛ ይሄዳሉ፣ ብርድ እኮ ቃትል እኮ ነው። እዛ ይሄዳሉ፣ ሁለት ረክዓ ይሰግዳሉ። እዛ ይሄዳሉ፣ ሁለት ረክዓ ይሰግዳሉ። እንደገና ዱዓ ያደርጋሉ። يا رب يا رب يا رب يا رب ይላሉ ሌሊቱን በሙሉ። አሁን ሁለት ሶስተኛው የሌሊት ሲሄድ በመጨረሻ ሌሊት ምን አሉ? ማን ነው ከናንተ ወደ ጠላቱ ሄዶ፣ በጨለማ ነው፣ ብርድ ነው፣ ጨለማ ነው። ማን ነው ወደዛ ጠላቶች ሄዶ ምን እንደሚያደርጉ አይቶ የሚመጣ? طيب ምንድነው? ወለሁ الጀና። يا ساتر ባህር الإስላም አለ። ነቢያችን እንደዚህ ቢሉህ ምን ትላለህ? ባህር الإስላም ወደዛ ያኒ 1 ኪሎ ሜትር ነው እና نعم ትላለህ። ኧረ ውሸታም ነህ አንተ። ሰሓባ ሁሉም እምቢ አሉ። نعم ትላለህ አይደለም? ሄይ ሄይ። እና ነቢያችን ምን አሉ? ማን ነው 2000 ናቸው። ተመልከቱ እንግዲህ እየዞሩ ማን ነው 1 ኪሎ ሜትር ነች ሄዶ በቃ አይቶ ስንት ናቸው ምን እያደረጉ ናቸው አይቶ ብቻ እንደ ሰላይ ማለት ነው መጥቶ የሚነግረኝ ወለሁል ጀና ክፍያው ጀና ነው አሉ። ማንም ሰው አልተነሳም። يا ساتر حتى አቡበክር ወዑመር ወዑስማን ወዓሊ ኩሉ በቃ ዝም አሉ። ለምን ሊነሱ አይችሉም? Freeze ሆነዋል خلاص በብርዱ። ሁለተኛ ደገሙ። ማን ነው ባካችሁ አንዱ ተነስቶ ትንሽ በጨለማ ነው የሚያገኘው ነገር የለም ሄዶ አይቶ የሚመጣና وله الجنة በዱንያ እያለ በጀና እንደሚገባ ይበሸራል። ማንም አልተነሳም። ሶስተኛ አሉ ወላሂ ማንም አልተነሳም። ተመልከቱ ምን አይነት ብርድ እንደነበር፣ ብርድና ራብ ነበር። ከዛ ነቢያችን ሑዘይፋ እብን ልየማን የሚባለው ሰሓቢ አጠገባቸው ነበርና በእግራቸው ነካ ነካ አደረጉና ቁም ያ ነውማን አሉት። አንተ እንቅልፋም ተነሳ ተነሳ አሉት። ይህ ምንድን ነው? ልክ አላህ ያ አዩሀል ሙደሲር እንዳላቸው ነቢያችን ለዓሊ ያ አባ ቱራብ እንዳሉት አሁን ደግሞ ምን አሉት? ያ ሑዘይፋ አላሉትም። ቁም ያ ነውማን አንተ እንቅልፋም ተነሳ አሉትና خلاص ትእዛዝ ነው። አሁን ብድግ ብሎ ልክ እንደ ሁለት ሶስት ባላ ያስፈልገዋል። በቀኝ በእግሩ በቀኛ በእንትኑ በክንፉ ምናምን በጎኑ አይ ለመቆም አልቻለም፣ ለመቆም አልቻለም። ብርድ ነው። ከዛ በኋላ ምን ይላል? ወላሂ ልቆም ብል እምቢ አለኝ አለ። እግሬ አልሸከሙም አሉ። ላኪን ነቢያችን እንደዚህ በትከሻ የያዙና ዱዓ አድርገው ቱቱቱ ብለው ልቤን ሲመቱኝ ወላሂ አልዓዚም መሬቱ እንደ ሐማም ሆነ አለ። ያኒ ሙቀት በቃ እንደ ሙቀት እንደ ጥሩ condition ሆነልኝ አለ። መሬቱን እየረገጥኩ كأني በቀኝ በግራ በፊትና በስተጀርባዬ air condition ሙቀት ያለ air condition እንትን እያሰጠኝ ይመስላል። ሄድኩና አይቼ መጣሁ አለ። على كل حال ምን ለማለት ነው የፈለግኩት፣ يا نومان قم። ነቢያችን ብዙ እንደዚህ ነበራቸው። أين زيانب ይሉ ነበር። ዘይነብ ሶስት አይነት ሶስት አራት ዘይነብ ነበሩና أين زيانب ይላሉ። የታሉ ዘይነቦች ማለት ነው። የዓይሽ ይለዋታል። አይሻ ነች። የዓይሽ ሱብሓነላህ፣ የማቀማጠል ነው የምትሉት። የመቀማጠል ይባላል ወንድሞች፣ የተሳሳትኩ እንዳይሆን የማቀማጠል ይባላል በአማርኛ። Okay። እና የዓይሽ ይለዋታል። Okay። አንድ ቀን እንዴት ቀናሁ መሰላችሁ? በእኛ እውነቴ ነው ልንገራችሁ፣ ትግሬዎች አሉ ከእናንተ ጋር እየሰሙ ናቸው። እና በእኛ እንደዚህ አይነት አትሰማም። በአዲስ አበባ ልጆች ግን የዚህ አይነት ብዙ ነው የሚሰማ። በእኛ ትንሽ ድርቅ ያለን ወንድም ደረቅ ነው፣ ሴቶቻችንም ደረቅ ናቸው። እና ምን አለ አንድ ቀን ከኔ የሚሰራ ነበር አንዱ በእኔ ሬስቶራንት ይሰራልና ስሙ ረሕመቱ ነው። ስሙ ረሕመቱ ነው። አንድ ቀን እቤት ነበርና ደወልኩለት። ስደውል ማን አነሳች? ሚስቱ። ከዛ በኋላ እኔ እህት አልኳት፣ ረሕመቱ አለ ወይ አልኳት። አዎ አለ አለች። እሺ ሙምኪን ትሰጪኛለሽ አልኳት። እሺ አለች እና ርሜ ርሜ ሰው ይፈልግሃል። ርሜ ወላሂ ልቤን ተንፈጥ ቀጥቀጥ አለን። ምንድነው ርሜ ርሜ ሰው ይፈልግሃል አለች። ወይኔ ሚስቴ እንደዚህ ብላ አታውቅም አልኩት። ወላሂ የት አባታቸው የኛ ሚስታችን እንደዚህ። ከዛ በኋላ አወኩ ረሕመቱ ነው የማቀማጠር ርሜ ይህ ሰው ዘንድ ነው እንደዚህ ያለችው። ብቻቸውን በአልጋ ላይ ሲንገራገሩ እንደዚህ ብቻቸውን በአንድ ክፍል ዘግቶ ሲሳሳሙ ምን ትል ይሆናል አልኩት። ወላሂ ቀናሁ፣ ወላሂ አጉል ለኩም ቀናሁ። ምን ትል ይሆናል? ሌላ ነገር ነው የሚባለው። Lubrication የሚሉት አለ አይደለም? ያኒ እንትኑ መኪና ሞቶር ለሞቶር ብረት ለብረት እየተጋጨ ጭጭጭጭ ብሎ እንዳይሄድ ግሮሶ የሚባለው grease አንድ እንደ እንትን ማለት ነው። እኛ በሰውነታችን ክሬም እንደምናደርገው ክሬም አለ እንትኑ እና ይህ ደግሞ የትዳር ክሬም ነው ወንድሞች፣ እውነቴ ነው። ርሜ አለችው። አላህ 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 ወላሂ ኮፒ አድርገህ ብትወሰድ ኖሮ ኮፒ አድርገህ ወስዳት ነበር ይህች ሚስት አልኩ። እንግዲህ እኛ ወንዶች ሞኞች ነን። እውነቴ ነው። ምንድነው የሚሉት? ወንዳሉ ትልቅ ህፃን ነው ይላሉ። ሴቶች እንዳትንቀበራሩ ብቻ እንደዚህ ስላችሁ ወንዶች ሞኞች ናቸው። ወላሂ ወንዶች አንዳንድ ጊዜ ያሳያችኋል። እንደዚህ እንዳትሉ እሺ። ግን እንደዚህ ይባላል፣ ወንድ እኮ ትልቅ ህፃን ነው ከሴት ጋር ማለት ነው። ከሴት ጋር ትልቅ ህፃን ነው ይላሉ። አሁን አንዱ ጓደኛችን ነው መጀመሪያ ጊዜ ወደ አዲስ አበባ ሄደ። አሁን እዛ bus station ቆሞ ባስ እየጠበቀ አንዷ መጣችና ገር ነች፣ ምንም እንትን የላትም። ምን አለችው? አንበሳዬ ስንት ነው ሰዓት አለችው። ይህ ነገር በእኛ በትግሬ አናቆም፣ ያኔ ሴት አንበሳዬ ርሜ ምናምን አናቅም። ይህ ነገር እውነቴ ነው። አላህ የርሐማቸው አንዳንድ ሊኖሩ ይችላሉ። አንበሳዬ ስንት ነው ሰዓት ስትለው ወላሂ ምን ይለኛል፣ ልቤ በሁለት ፍንክት አላለ። ምን ልበላት፣ ነብርዬ ልበላት እንዴ ወዳጄ ልላት ምናምን በቃ ጠፋኝ አነጋገር አለኝ። እሱ ምንድነው ያሰበው? ወደደችኝ ትልቅ ህፃን አላልኩሽ ብዬ ነበር አይደለም? እረ ወደደችኝ፣ የት ነው የምታውቀው? የት ነው የምታቀኝ?
በጣም በፍቅር ሙታ እኮ ነው እንደዚህ የምትለኝ ብዬ አሰብኩ አለ። አንበሳዬ ስንት ነው ሰዓት ስትለኝ 9 ሰዓት ነው አልኳትና ዝም ብላ ሄደች አለ። ሱብሓነላህ አልዓዚም። ይህ እውነት ነው። ትዳራችን ይህ አይነት ይጎድለዋል። ምን አለበት አብድዬ ብትዩ አብዱላህ ከሆነ አይደለም እንዴ? እና ኢብራሂም ከሆነ ኢብርዬ ብትዩ ምን አለበት? ምን ችግር አለው? አላህ ይወደዋል። እንዲያው አላህ በጣም ይደሰታል። ስለዚህ የዚህ አይነት ነቢያችን ይጠቀሙበት ነበር። ያ አባ ቱራብ፣ ያ ነውማን፣ ያ ኸዱጅ፣ ያ ዘይነብ፣ ያ ዓኢሽ፣ ያ ዘን እንደዚህ ይሉ ነበር ነቢያችን ሰለም። Okay طيب إذن قم فأنذر يا أيها المدثر قم فأنذر። طيب ለምንድን ነው አላህ سبحانه وتعالى መጀመሪያ ነቢያችን ረሱል ሲሆኑ ለምን فبشر አይልም? ነቢያችን እኮ أرسل نذيرا وبشيرا ጀሀነም አለ ብሎ እንዲያስፈራሩና ጀና አለ ብሎ እንዲያበስሩ ነው የተላኩት። ላኪን መጀመሪያ አንዚር አስጠንቅቅ የሚለው ቃል ብቻ ተጠቀመ አሉ። ይገባቸዋል ጥያቄው? ቃል ፈአንዚር ዱነ ቀውሊሂ ፈበሽር። قال العلماء لأن الإنذار هو المناسب في بداية تبليغ الرسالة للناس. በዚህ ጊዜ ቁረይሾቹ ምን ያደረጉ ናቸው? 360 ጣዖት አሉ። ሙሽሪኮች ናቸው። አላህ አያውቅም። የአኼራ ጉዳይ ምንም ነገር አያምኑበትም። ጀና ጀሃነም አያውቁም፣ አያምኑበትም። እልም ያለ ጨለማ፣ የሽርክ ጨለማ ነው ያሉ። እንዴት ይበሽራቸዋል? ኬፍ አንተ ለምሳሌ አሁን አንድ ሰው መጠጥ ቤት ዚዝ ብሎ ሰክረዋል። አንዲት የሴት አዳሪ እቅፉ ላይ አስቀምጦ ራቆቱን ወጥቶ እሷም እንደዚህ ራቆቷ ምናምን ያኔ ራቆቱ ስል ከነጭራሹ ሳይሆን ዝም ብሎ በቃ ፋሕሻ ሙንከር እያደረገ ነው ከሷ ጋር። ከዛ መጠጥ ጠጣ፣ አዛና ላይ አይሰግድም። እንደዚህ አይነት ሙንከር በብዙ መጥፎ ነገር ተጨማልቆ ነው ተዘፍቆ ያለ። ወንድሜ የጀና ነገር ልንገርህ አትለውም። ምንድነው የምትለው? ወንድም እንዴ አላህን አትፈራም እንዴ? እረ ተነስ፣ ይህ መጠጥ፣ ይህ ዚና፣ ይህ ምናምን፣ ይህ ምናምን ምን ያደርግልሃል? ያ አኺ ሞት እኮ አለ። እንደዚህ ብለህ ነው የምትጀምረው አይደለም እንዴ? አላህ እንደዚህ ብሎ ነው የጀመረው። ያ አዩሃ አልሙደሲር ቁም ፈአንዚር لأن الإنذار هو المناسب في ابتداء تبليغ الناس دعوة الحق حتى يرجعوا عما هم فيه من ضلال ከዛ ጥፋት ትንሽ እስከሚመለሱ። طيب መጀመሪያ ትእዛዝ ቁም ፈአንዚር፣ ተነስ። ቁም ምን ማለት ነው? ሁለት ትርጉም አለው እዚህ ላይ። ከእንቅልፍህ ተነሳ ማለት ነው። ሂድና ለሰዎቹ ዳዕዋ አድርግላቸው። ሁለተኛ ደግሞ እንግዲህ እንቅልፍ ማለት ያኔ ብርድ ልብስ ለብሶ ተኝተዋል። ቁም አልቅያም ማለት እዚህ ላይ በዚህ ስራ ተሰማራ ማለት ነው። مثلا ምን ትላለህ? አና አቁሙ ቢሃذا العمل፣ በዚህ ስራ እኔ እችለዋለሁ፣ እኔ ኃላፊነት ወስዳለሁ ማለት ከእንቅልፍ እነሳለሁ ማለት አይደለም። ላኪን እኔ የዚህን ስራ ኃላፊነት ወስዳለሁ፣ ወደ እኔ ተውት፣ እኔ አቁሙ ቢሃذا العمل ማለት ነው። እንግዲህ ተነስና ሂድ አለው። እሺ ከዛ ቀጥሎ ሁለተኛ ትእዛዝ ላኪን والله العظيم يا أيها المدثر እነዚህ ስድስት ትእዛዞች መጀመሪያ ዳዕዋ የሚያደርግ ሰው እነዚህ ስድስት ትእዛዞች መማር አለበት። ለዚህ ነው ወንድሞች ብዙ ዳዕዋ የሚያደርጉ የሚሳሳቱ፣ ብዙ ሼኾች የሚሳሳቱ፣ ብዙ ዑለማዎች የሚሳሳቱ፣ ከብዙ ሰዎች የሚጋጩና በጣም ብዙ መሳሳብ የሚገኘው እነዚህ ስድስት ትእዛዞች ስላላወቁ ነው። ከዛ በኋላ ምን አላቸው? ወረበከ ፈከቢር ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ያ ኢብራሂም ስራጅ ነዓም፣ ያ ዑመር ነዓም፣ ያ አቡ አኒስ ነዓም፣ ያ ሐኑታ ነዓም፣ ያ ባህር ልእስላም ነዓም። ዳዕዋ ለማድረግ ትፈልጋላችሁ? አው የተውሂድ ነገር እያስተማራችሁ እናንተ ከሰው ተንበርካችሁ ጨምለቅለቅ አትበሉ። የአላህ ትልቅነት በልባችሁ ትልቅ ቦታ መያዝ አለበት። አንተ ስለ አላህ ትልቅነት ትናገራለህ፣ እዚህ ላይ ትጨማለቃለህ። ዝም ብሎ በቃ ራስህን የክብርህን እያጠፋ ለምሳሌ ለ100 ብር ስትል ትምላለህ፣ ለ100 ብር ስትል የፊትህን ውሃ ታፈሳለህ፣ የ100 ብር ስትል ክብርህን ታጎድላለህ፣ ለ100 ብር ስትል በሽርክነት ትገባለህ። ወረበከ ፈከቢር። ያ ሙሐመድ አሁን ዳዕዋ ትጀምር ነው። በልብህ ትልቁ ነገር አላህ መሆን አለበት። የፈለገውን ነገር ከአላህ በላይ እንዳታከብር። ምክንያቱም አላህ ብቻ ካከበርክ ሰው ያከብርሃል፣ ሰው ይፈራሃል፣ ሰው በጣም ትልቅ ቦታ ይሰጥሃል። አማ አንተ የአላህ ክብር የሌለህ የአላህን ኪብሪያ የማታቅ ከሆነ አንተ ራስህ ውድቅ ነህ። ወረበከ ፈከቢር። ሶስተኛ ትእዛዝ ወثيابከ ፈጠህር። ثيابከ ፈጠህር ወንድሞች ሁለት ትርጉም አለው። አያው ሁለት ትርጉሙ ትሸከማለች። ሁለት ትርጉም አላት። አንዱ ልክ እንዳላ ሰውነትህ ጽድት ያለ፣ ልብስህ ንጹህ፣ ከንጃሳ የራቀ፣ ከቆሻሻነት የራቀ፣ ያኒ personality dignity ክብረትህና ልብስህ personality ያኒ ጠብቀህ prestige ሆነህ ሂድ። ዝም ብለህ በቃ ምን ያኒ ምን እንዲህ አማርኛ ያጥረኛል ወላሂ። የተወላገድክ እንደዚህ ያልተበጠረ እንትኑ ጸጉር፣ የቆሸሸ ልብስ ምናምን አድርገህ አትሂድ። ወثيابك ፈጠሂር ይህ አንደኛው ትርጉሙ ነው። ላኪን ምስጢራዊ ትርጉሙ ግን አሉ ثيابك ፈጠሂር ወደ እንትን አትግባ፣ የሰው ገንዘብ መብላት፣ በሆነ ባልሆነ መማል፣ ሰው መክዳት፣ ሐራም መብላት፣ ንጹህ ሁን ከዚህ። ثياب يعني ምን ይላሉ አሁን አረብ ሲመስሉ هذا الرجل طاهر الثياب ምን ማለት ነው? ልብሱ ጣህር ማለት አይደለም። طاهر الثوب ከተባለ የሰውን ገንዘብ አይበላም፣ አይዋሽም፣ ባልሆነ ባልሆነ አይምልም፣ يعني ከዳተኛ አይደለም። ዱቅሪ በቃ አንድ መንገድ ይዞ አላህን ፈሪ ነው ማለት ነው። ስለዚህ አንተ ዳዒ ትልቁ በልብህ መሆን ያለበት የአላህ ክብር፣ እንደገና ልብስህን አጽድተህ personality ን ጠብቀህ ሂድ አላቸው። ወንድሞች አንዳንድ ዳዒዎች አሉ፣ አንዳንድ ሼኾች የተባሉ አሉ። والله العظيم ሰው ሲያስተምሩ ቆንጆ ትምህርት ይሰጣሉ። በአንዳንድ ነገር ስታያቸው ግን ሐቂቀተን أقول لكم صراحة ህፃን የማይሰራው ሲሰሩ ታያለህ። ሁለተኛ ሀብታሙ ሲጫወትባቸው ታያለህ። በትንሽ ገንዘብ አታልሎ ያልሆነ ፈትዋ እንዲሰጡ የሚያደርጋቸው አሉ። ልብሳቸው ያልጸዳ ማለቴ dignity ያቸው የጎደለ እና ከነሱ የማይጠበቅ ነገር ነውር እንኳን ባንለው ከነሱ የማይጠበቅ ነገር የሚሰሩ አሉ። ብዙም ባይሆንም አሉ እንደዚህና ለዚህ ነው አላህ Subhanahu Wa Ta'ala ምን ያለው ያኒ ወثيابك ፈጠህር፣ ሰው ዘንድ ስትገባ ይህ የሰው ገንዘብ የበላ እኮ ነው፣ ይህ እኮ ጢሙ 3 ኪሎ ሜትር ነው። ሁለተኛ ያኒ እንትን ሲል ዋዕዝና ዳዕዋ ሲያደርግ ሰውን የሚያስለቅሰው አይ እናንተ አታውቁትም ሰውየው ይህ የሰው ገንዘብ የበላ ስንት ሰው የከሰሰው አይደለም እንዴ ሲባል ጥሩ አይደለም። ገባችሁ ወንድሞች? ትርጉሙ እንደሚገባችሁ እኮ ነው የምለፈልፈው ያለሁ። ስለዚህ ወثيابك ፈጠህር አላቸው አላህ Subhanahu Wa Ta'ala። طيب والرجز فاهجر። ሩጅዝ ጣዖት ማለት ነው። ሩጅዝ ጣዖት የፈለገውን ነገር ቢመጣ ስለ ሽርክ ትናገራለህ፣ በሽርኩ ትገኛለህ። ስለ አላህ ትልቅነት ትናገራለህ፣ ሰይድና አብዱልቃድር አልጀላኒ ትላለህ።
እሺ፣ ስለ የጣዖት ወንጀል ትናገራለህ። አንተ ራስህ እዛ ዚያራ ሄደ ድብ ስትመታ ትታያለህ። الرجز فاهجر፣ ከሽርክ ጋር የሚገናኝ ነገር በሙሉ መጀመሪያ አንተ መራቅ አለብህ ከዚህ። ምክንያቱም አንተ በሽርክ የሽርክ ነገር እያደረክ ሽርክ እኮ ዙሉም ነው፣ አላህ እኮ ጽድት ያለ ተውሂድ ነው የሚያስፈልገው ምናምን ብለህ ስትናገር አንተ የሽርክነትና የኒፋቅ ነገር የኩፍርነት ነገር የምታደርገው ወይም የምትል ከሆነ ጥሩ አይመጣም ነገሩ። ይህ ለነቢያችን መምሪያ ነው ወንድሞች። ይህም ወላሂ ወላሂ አለ። አንዱ የኔ ተማሪ ነው። 20 ዓመት ነው ቁጭ ብሎ የተማረው። ቁርአኑም ሐዲሱም ፍትፍት ያደረገ ነው። እውነቴ ነው፣ ከምወዳቸው ነበር። አሁን ወደ አስመራ ሄደና እንግዲህ እኛ እዚህ ያለ ነው አናየውም። አስመራ ሄዶ ከነዛ ሱፊያዎች አረንጓዴ ጥምጣም አድርጎ በራሱ ቀይ እንትኑ ዑማ እንደዚህ በትከሻው እንትን አድርጎ ጢሙ ሒኛ ሒኛ ምናምን ቀብቶ ከነዛ ድብ የሚመቱ በጎናቸው ቁጭ ብሎ የሽርክ መንዙማ ሲያይ ማን ነው የነገረው? ቪዲዮ አነሱት። ፈዲሓ ቪዲዮ አነሱትና ወላሂ እንደዚህ ራሴ በጣም ራስ ምታት መጣብኝ ሳየው እገሌ አው لا إله إلا الله አልኩት። إذن والرجز فاهجر። አሁን እኮ ስለ ተውሂድ ሲናገር ስለ ሱና ሲናገር ቪዲዮን አምጥተህ ብታሳየው እኮ ያፍራል። እና يا ነቢይ አላህ نعم፣ ከዚህ ከሽርክና ከጣዖት ምናምን ጽድት ያለ መሆን አለብህ። حتى ሲናገሩ እንዴ እከሌ እኮ مثلا يقولوا ሼክ እብራሂም እኮ ስለ ተውሂድ ብዙ ነው የሚያስተምር፣ በተውሂድም አይተነው አናቅም፣ እንትኑ በሽርክም አይተነው አናቅም ሲባል ነው የሚያምረው እንጂ አረ ስለ ሽርክያ ስለ ተውሂድ ይናገራል። ትናንትና እኮ ሼክ አብዱሰላም የሚባለው ዚያራ እዛ እኮ አየነው ሲል ጥሩ አይመጣም። እሺ ከዛ ቀጠለና ስድስተኛው ምን አለ? አምስተኛ ولا تمنن تستكثر። ሱብሓነላህ አራተኛ ነው ይህ። ولا تمنن تستكثر፣ ሰጥተህ ብዙ ሰጠሁ ደከመኝ፣ እኔ ብዙ እኮ ነው የሰጠሁ፣ ብዙ እኮ ነው ያደረግኩ አትበል። ለምሳሌ ዳዕዋ ታደርጋለህ። እነዚህ ህዝብ እኮ አደከሙኝ እኮ፣ እኔ እኮ ብዙ ነው የለፋሁ፣ እኔ እኮ በገንዘቤ እኮ ነው ዳዕዋ የማደርገው፣ ለዛ እኮ ሰደቃ የሰጠሁት እኔ እኮ ነኝ፣ እኔ እኮ እንደዚህ እንደዚህ ያኒ ያደረግከው deposit አድርገውና እርሳው። لا تمنن ምን ማለት ነው? ሰጥተህ ጥፊ መስጠት፣ ሰጥተህ የሰጠው ሰው ማቋሸሽ፣ ሰጥተህ يعني የሰጠውን ነገር የሚያፈርስ ድርጊት ማድረግ። ولا تمنن المنان هو الله سبحانه وتعالى። ሰጥቶ የሚኮራ ሰጥቶ እንትኑ የሚንቀባረር አላህ ብቻ ነው። ሰጥቶ የሚናገርና እኔ ነኝ የሚል ግን ይህ ከተውሂድ የተገነጠለ ነገር ነው። ولا تمنن تستكثر፣ ዳዕዋ ይሁን ገንዘብ ይሁን ማንኛውም የሰጠኸው እንደ ብዙ አታስበው። እኔ እኮ እንደዚህ አድርጋለሁ፣ ለ20 ዓመት እኮ ነው ያስተማርኩት፣ እኔ እኮ የሰጠኋቸው አሁን በቃ በልጽገዋል እኮ፣ እኔ እኮ እንደዚህ አትበል። የፈለገውን ነገር ለአላህ ብለህ ያደረገው እርሳው፣ cancel it። አላህ cancel አያደርገውም። አንተ ግን cancel አድርገው፣ እርሳው። ولا تمنن تستكثر። سبحان الله። والمن አሉ ዑለማዎቹ أن يعطي الإنسان غيره شيئا ثم يتباهى به عليه፣ ለአንድ ሰው ይሰጠውና ይኮራበታል። እኔ እኮ ነው እኔ ባልኖር ነው እኮ እነዚህ እኮ ድሃ የድሃ ልጅ እኮ ወድቆ ነበር እኮ፣ እኔ እኮ ነው ያስተማርኩት እንጂ ጃሂል እኮ ነው የነበረው እንዳትል እንደዚህ። والاستكثار عد الشيء الذي يعطي كثيرا፣ የሰጠው ነገር ብዙ ሰጠሁ እያልክ የምትል ከሆነ በጣም አደገኛ ነው። وقال ابن كثير قوله ولا تمنن تستكثر قال ابن عباس لا تعطي العطية تلتمس أكثر منها። ይህም ትርጉሙ ነው። አንተ ሰጥተህ ከሰጠኸው አንድ ከዛ የበለጠ ልትጠብቅ አትሞክር። እኔ አንድ ምሳሌ ስጣችሁ። ወደ አዲስ አበባ እንሄዳለን፣ ወደ አስመራ እንሄዳለን። እረፍት ነው ለአንድ ወር። እሺ ሁላችሁም ትሄዳላችሁ አዲስ አበባ አይደለም? አሁን ስትሄድ ዘመዶች አንዱ በግ ያመጣልሃል፣ በግ ያርድልሃል። ላኪን በልቡ ምን ይፈልጋል? በግ የሰጠሁት 500 ብር ጣር ሊያረግልኝ ነው። በግ ከሰጠሁት ማሻአላህ፣ እሱ ደግሞ ሳዑዲ አረቢያ አይደለም የሚኖረው፣ አሜሪካ አይደለም የሚኖረው። ሰውነታቸው እኮ በሙሉ ዶላር እኮ ነው አሜሪካ የሚኖሩ። በግ ሲሰጥ አንድ ተመላሽ እየፈለገ ነው። ወይም አንተ ከአሜሪካ ስለመጣህ ከሳዑዲ አረቢያ ስለመጣህ ለአንዱ 500 ትሰጠውና አንድ ነገር ትጠብቃለህ ከሱ። لا لا ثم لا ولا تمنن تستكثر قال ابن كثير ولا تمنن تستكثر قال ابن عباس لا تعطي العطية تلتمس أكثر منها። ከሰጠኸው ከዛ የበለጠ ነገር መጠበቅ ይህ ነው መን የሚባለው። እነዚህ ናቸው። መጨረሻ ምን አለ አላህ Subhanahu Wa Ta'ala? ወሊረቢከ ፈስቢር። እስኪ ተመልከቱ። ያ አዩሃ አልሙደሲር አንድ እንበላ፣ ቁም ፈአንዚር ወረበከ ፈከቢር ወثيابك ፈጠህር والرجز فاهجر ولا تمنن تستكثر። እነዚህ አምስት ናቸው አይደለም? ስድስተኛው ምን አለ? እነዚህ ስድስት ትእዛዞች፣ እነዚህ ስድስት ባህሪያት ወላሂ አትችላቸውም፣ ማንም ሰው አይችላቸውም። ስድስተኛው ነገር ካልተጠቀመ። ማን ነግረኛል? ስድስተኛ ምንድነው? ስድስተኛ እንደ ትልቅ መሳሪያ ካልወሰድከው እነዚህ አምስት የተባሉ ማንም ሰው አይችላቸውም። ሐታ ነቢይና ሰለላሁ ዐለይሂ ወሰለም አይችሉትም። Very nice ሴክሰን አድሪናል ምናምን እንደዚህ ሰብር መጀመሪያ የጠቀሰው ምንድነው? ሲልክሳን ምናምን እንደዚህ ጥሩ ረጅም ነው ስሙ። الصبر ولربك فاصبر። እስቲ እንያቸው هذه الخمسة ربك فكبر أول قم فأنذر። ዳዕዋ ማድረግ ቀላል አይደለም። ዳዕዋ ማድረግ ትናንትና እንዳልኳችሁ የቺ ፋንዲያ የሆነችው ልጅ ስትሳደብ፣ ተውሂዱን ስትሳደብ፣ ቁርአን ስትሳደብ፣ እኔን ስትሳደብ ያልኳችሁ ትናንትና ሁላችን ነው የሰደበችን በቃ። እና ይህች እንደዚህ ልጅ የመሰለች ለምሳሌ ሲያጋጥምህ ሰብር ካላደረክ ዝም ካላልክ፣ እኔ አልመለስኩላትም እስካሁን ድረስ። ደግሞ ንያ አለኝ እስከ የውመል ቂያማ ብትሰድበኝ ዝም እላለሁ። ምክንያቱም አጅር deposit አድርጋለሁ እኔ። ሁለተኛ ስለዚህ قم فأنذر ዳዕዋ ቀላል አይደለም ብያቸዋለሁ ወንድሞች፣ ወላሂ ቀላል አይደለም። ሙሐደራው ለማዘጋጀት ሰው ፊት ወጥተህ መናገር፣ የሰው ጠባዩ የተለያየ ነው። አንዱ ሲሰድብህ አንዱ ሲያመጉስህ ነው። ይህ ሁሉ ሰብር ከሌለ ልትራመድ አትችልም። إذن قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر መጨረሻ ولربك فاصبر። ሱብሓነላህ ሰብር ከሌለህ ይህ ሁሉ ልትዋጣው አትችልም። እውነቱ ነው። አላህ ስብሓነ ወተዓላ እንኳን እነዚህ ከባድ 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 የሆኑ ትዕዛዞች አሁን አንተ እተቂላህ ቢልህ አንድ ሰው እተቂላህ አላህ ፍራ ማለት ነው። በእኛ ሁኔታ ስድብ ነው፣ ስድብ ነው። ያ ባህር ልእስላም ተቂላህ ካልኩ ሰደብኩ ማለት ነው። በእኛ አስተያየት እንዴት አላህን ፍራ ይለኛል? እኔ አላህ አልፈራም እንዴ? ምን ማለቱ ነው የምትለው? ላኪን አላህ ለነብዩ ሰለላሁ ዐለይሂ ወሰለም በሱረት አልአሕዛብ መጀመሪያ ሱረት አልአሕዛብና በብዙ አያቶች ያ አዩሃ ነቢዩ ተቂላህ አላቸው። አላሁ አክበር።
አላህን ፍራ አላቸው። አንተ ማነህ አላህን ፍራ ስትባል የምታኮርፈው ነው ምለው። إذن هذه كلها لا يمكن أن تتوفق من الله في تطبيقها إلا إذا بنيتها على السادسة وهو الصبر. شي وهو الصبر. ይህን ካልኩ ዛሬ ይበቃኛል። ነገ እንቀጥላለን ኢንሻአላህ።